አያችሁ አይደል? ለተወሰነ ጊዜ ቪዲዮ እንዳልሰራ አደረጉ፣ ሪፖርት አደረጉ። ወደዛኛው account ሲሄድም ይከታተላሉ፣ ወደዚህም ሲመጣ ይመጣሉ። ምንም እንዳልሰራ ከለከሉ። ምንም ማድረግ አይቻልም። ከዚህ በላይ መታገልም ጥሩ አይደለም፣ ያሳዝናል። ብዬ እንዲያዝን ይፈልጋል ጠላት። አቁሜ ወደ ቤት ብሄድ ደስ ይለዋል። እዛ ሲሄድም ሪፖርት ያደርጋሉ፣ ቪዲዮ ይወርዳል። ከዛ በኋላ ለሳምንት ለ15 ምናምን ይቀጣሉ። እዛ ላይ መፖሰት አትችልም፣ ወደዚህ ይመጣሉ። አረ ከፈለክ ሌላውንም create አድርገን እንመጣለን። መቼም ቢሆን ስለ ኢየሱስ ማውራታችንን አንተውም። አሁን ይህንን ሪፖርት አድርጎ ምናምን አወረዱ። ይሁን ችግር የለም። ኢየሱስ ጌታ ነው። አዲስም create አድርገን እንመጣለን። ዩቱብን ራሱ ካላጠፋችሁ በስተቀር፣ የዩቱብን platform ራሱ ካላጠፋችሁ በስተቀር ይሁን እንመጣለን። ክብር ለኢየሱስ ይሁን። አያችሁ፣ እዚህም ባለፈው ሳምንት በቅጣት ላይ ነበር። ያኛውንም account አሁን እንትን አደረጉኝ። ሶስተኛውም አራተኛም አምስተኛም ይደገማል። ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። እንግዲህ ወንድሞቼ ጴንጤዎቼ ይሄንን account like እያደረጋችሁ እስከ መጨረሻ የማየት ግዴታ አለባችሁ። ለምትወዱት ለሶስት ለአራት ሰው ኢየሱስ ይባርክ ብላችሁ share አድርጉ። እወዳችኋለሁ። ስሙ ይሄንን ጉድ።
ወይኔ ወይኔ ወይ
እንትን ያልኩት ይበቃኛል እና በቃ ተው። ኋይ አንዳንድ ጊዜ አበሻዎች ነን እናውቃለን፣ ሽንፈት አንወድም። ግን በቃ እንኳን እኛ
ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ።
እኔ በጣም ኦርቶዶክስ
እንኳን እኛ አይደለንም ውዶች።
ራሱ ለምሳሌ ዘርዓ ያዕቆብ ከውይይቱ በኋላ ሀሳብ ሲሰጥ ነበር።
እንኳን እኛ የኢትዮጵያ ብሔራዊ የኢትዮጵያ አትሌቲክስም ራሱ አንድ ወርቅ ነው ያገኘው። በቃ አለቀ፣ ችግር የለውም። ምን ይደብራል? አንተ ስለ አትሌቶች ስለ ኢትዮጵያ አትሌቲክስ የማይጠየቀኝ ያን የመሰለ የኢትዮጵያ አትሌቲክስ ቡድን
የላክነው ሰው ነው ጉድ ያደረገን ነው የምትለው?
አይ እንዴ ስለ አትሌቲክስ የማይጠየቀኝ ያው ጠያቂ የሆነ አንበላጥ እኔ mute ላድርግ ወንድሜ።
እሺ ወይ ትንሹ አይ fair የሆነ ሀሳብ እንሰጣለን። እንደዚህ አይነት best host ደህና ነሽ?
ሁላችሁም እንዴት ናችሁ? አለሁ አለሁ።
ትላንትና ላይ ሀሳብ አስተያየት አለሽ? የትላንትና ውይይት ላይ?
አይ እኔ ለዛሬ እንዳይደብረኝ ስለፈለግኩ አላየሁም። ትላንት
አላየሽም?
እኔ ግን ያልገባኝ አንድ ነገር አለ። ሰው እንዴት ነው ሀሳቡ ልክ እንዳልሆነ ቀድሞ የሚያውቃሉ ነው ወይ ነገሩ እንዴት ነው? አይ ነገ እንዳይደብረኝ ማለት እንደሚሸነፍ ነገሩ ስህተት እንደሆነ ቀድሞውኑ አውቋሉ ገምቷሉ ማለት ነው። እንዴት ነው ታዲያ ይሄን እያወቁ ኢየሱስ ጌታ ነው ሲባል መበሳጨት፣ መዳን በሱ ነው ሲባል እንዲህ መናደድ ምን አመጣ? በሰው ፊት ይዘህ ማትወጣውን ነገር የሚያሳፍር ነገር ይዘህ ይሄ ልክ እንዳልሆነ እያወቅህ እንዴት ነው ይጋጫል? ኧረ ሰዎች ኧረ ተው። እንዴት ነው ህይወታችንን ቁማር አስይዘን?
አልተከታተልኩም። መናደድ አልፈለኩም።
ከዚህ በላይ ወደ ታች down down ትንሿ ያላ ያየ ሰው ይላክልኝ። ያየ ሰው በጨዋ
ሙርቲ ይዛለ እንዴ? አኬ የገባ መሰለ እንዴ?
እኔ እግዚአብሔርን ይኸውልህ ከውይይቱ በኋላ ዘር ያዕቆብ የሚባል ልጅ ገብቶ ነበር። ኦርቶዶክስ ነው ታውቋል። ዘር ያዕቆብ አወቀው ፖለቲካ ዘር ያዕቆብ
እንትን ብዬ ልምጣ
ለው እኮ አልኩ። ምን ሰራለሁ እኔ ደንቆሮች መንደር ምን ሰራለሁ አልኩ እኮ በአጭሩ መለስኩልህ እኮ። ምን ሰራለሁ እኔ የራሴ ስንት ነገር ምሰራው ስራ አለኝ ወንድሜ።
በቃ አኬ ከሌላ አታይ ማለት ነው ውይይት።
አኬ ከገባ ገባ እበዱ፣ ከፈለጋችሁ እበዱ።
እስኪ ምን እንደምታመጣው ያለው።
ኬኪ ታውቃ በጣም respect አደርጋለሁ። ትላንትና ውይይት የገቡትን ሰዎች
ዘማርያም ዘማርያም፣ ኧረ እንደ ዘማርያም እንደ አንደኛ ነው።
ዘማርያም።
ኧረ ሲሳይ በእናትህ ተወኝ። እኔ ለራሴ ስማ ወልድ ገና ከእንቅልፌ ራሱ አልነቃሁም። እመቤቴ።
አንቺ ማታ እኮ 9 ሰዓት ነው እኔም የተኛሁት እኮ ጌታ።
ወይ እግዚአብሔር፣ እንዴት ልነሳ አልኩ። በቃ ያው ተፈቅፍቄ።
እንደዚህ በአደባባይ የሚያስቅ የሚያሳቅቅ ነገር ማቆም ነው። ትክክለኛውን ነገር ይዞ መሄድ ነው። ኧረ ኢየሱስ ኢየሱስ ያድናል። ምንም ማድረግ አይቻልም። ብቻውን ህይወት ይሰጣል። ስሙ አሁንም ይሄንንም።
ከቴዲ ሐዋሳና ቀለም አይተንፍሱ፣ ምንም አትሻልም ፈለገም ከነሱ። እምዬ ኦርቶዶክስን እያሰደባችሁ አንበሳና አበባ ትሸቅላላችሁ። ኑ ልንገራችሁ፣ ኑ ልንገራችሁ፣ ብልጽግና ካድሬዎች ናችሁ።
ኧረ ወይኔ፣ ኧረ ወይኔ! ነገሩ ስህተት ሆኖ ከተገኘ ከተሸነፍ የሌላ ነን። ሚስቱ የተናገረበት ነገር ምናምን አዎ ጥሩ ነው ምናምን ቢባልስ የኛ ነው። ኧረ ይጋጫል። ወይ ብልጽግና፣ ወይ ካድሬ፣ ወይ ብልጽግና፣ ወይ ስሙ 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 አሁንም።
ቀለሜ ሲያጠቃ ቴዲ ሲከላከል ማን አባግባለ በእነሱ መካከል ወደ ጎል ሲመቱት እነ ዮኒ ማኛው መመለስ አልቻለም። ወንፊት ነው በረኛው።
ኧረ ወይ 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 ወይኔ፣ እንዲህ ይቻላል እንዴ? ኧረ ኢየሱስ ያድናል። ደግመን እንስማ።
ብልጽግና ካድሬዎች ናችሁ። ቀለሜ ሲያጠቃ ቴዲ ሲከላከል ማን አባግባለ በእነሱ መካከል ወደ ጎል ሲመቱት እነ ዮኒ ማኛው መመለስ አልቻለም። ወንፊት ነው በረኛው። አይ በረኛ፣ አይ በረኛ፣ እንደምን ኦናና ኬኛ።
ወይኔ ወይኔ፣ God, God! ኧረ በስመ አብ፣ ያዝናናል። ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ተረት ገዳይ ነው። ህይወት ኢየሱስ ነው። ምንም ማድረግ አይቻልም። ስሙ ይሄንንም፣ ስሙ ይሄንንም።
እኔ ትላንትና በተካሄደው የዲያቆን ፈለገንና የኤርሚያስን እንትን እኔ ፈለገን በጣም በጣም እንዳደነኩት በስማ እኔማ የሆነ ሰዓት ላይ እንዴት ነው ይሄ ሰውዬ ቀምቅሞ ነው እንዴ የገባው ኤርሚያስ ወይንም ደግሞ አወያዩ ብዬ በጣም confuse ሆኜ ነበር። አይ ነው ምክንያቱም ያው ከዛ አካባቢ የሚመጡ ሰዎች ወይ ይቅማሉ ወይ ይጠጣሉ። የኛ ልጆች ብቻ ናቸው ከምንም ነፃ የሆኑትና ሌሊት በቅዳሴ ቀን ደግሞ በአቋቋም በምናምን የሚውሉት የኛ ልጆች ናቸውና እነዛ ያው ቂጣቸውን የጣሉ ዱርዬ እንደሆኑ ማናችንም የምናውቀው ነው።
ይህንን ነገር ደግማችሁ የመስማት ግዴታ አለባችሁ። አረ ቦታ ተቀያየርን ወገን፣ ዱርዬዎች ናቸው ቀምቅሞ ነው የሚገቡት የእኛ ልጆች። አረ የእኛ ልጆች ምንም እውነት ነው። ደግማችሁ ስሙ።
እኔ ትላንትና በተካሄደው የዲያቆን ፈለገንና የኤርሚያስን እንትን እኔ ፈለገን በጣም በጣም እንዳደነኩት በስማ እኔማ የሆነ ሰዓት ላይ እንዴት ነው ይሄ ሰውዬ ቀምቅሞ ነው እንዴ የገባው ኤርሚያስ ወይንም ደግሞ አወያዩ ብዬ በጣም confuse ሆኜ ነበር። አይ ነው ምክንያቱም ያው ከዛ አካባቢ የሚመጡ ሰዎች ወይ ይቅማሉ ወይ ይጠጣሉ። የኛ ልጆች ብቻ ናቸው ከምንም ነፃ የሆኑትና ሌሊት በቅዳሴ ቀን ደግሞ በአቋቋም በምናምን የሚውሉት የኛ ልጆች ናቸውና እነዛ ያው ቂጣቸውን የጣሉ ዱርዬ እንደሆኑ ማናችንም የምናውቀው ነው።
እውነትም confuse ሆናል። የምታወራውን ሁሉ አላወቅም። ከዚህ በላይ confuse መሆን የለም። ከዚህ በላይ መረበሽ አለ እንዴ? እውነት ነው፣ ተጨንቀሃል። የእኛ ልጆች ጨዋ ናቸው። ጠዋት በቅዳሴ ማታ ምን ነበር ያለው? እና ኤርሚያስ ቀምቅሞ ጫት ቅሞ ነው የገቡት። Confuse ሆናል። በጣም ነው ያደነቅኩት። ለምን እንዲህ እየተሸማቀቅክ የምታወራውን ነገር ታምናለህ? የተጻፈውን ተቀብለ ጌታ ኢየሱስን አትቀበልም? እኔ መንገድና እውነት ሕይወት ነኝ ብሏል። በቃ እሱን ተቀበል። በሌላ መሞከር እንደዚህ ነው። መጠጥና ጭፈራ የት እንዳለ እንኳን አታውቅም። ማን እንደሚጨፍሩልህ አታውቅም። ቦታ ቀያይረህ ታወራለህ።
ለዚህ እኮ ነው ኑ ወደ ኢየሱስ የሚባለው። እሱ ውጪ መንገድ የለም። እንግዲህ ምንም ማድረግ አይቻልም። ብቻውን ያድናል።
አንድ ጥያቄ ብቻ ይመልስልኝ ልደት።
ወንጌል አማኞች ካላችሁ ሌላ ወንጌል አማኞች
ቆይ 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 ቆይ፣ የወንጌል አማኝ አያስፈልግም። ልደትን እኔ የምጠይቀው ጥያቄ አለ። ልደት፣ መካነ ኢየሱስ በቅዱሳን ስዕላት እንደሚያምኑ ከዚህ በፊት በምወደው በጣም በዲያቆን መዝሙር ያሬድ፣ በምወደው በጣም በወንድማችን በእኔ እድሜ ልክ ባለው በዩሃድ ተምሬያለሁ። እኔ ቅዱሳን ስዕላት እንደ ፈለገ አላምንም። እኔ ቅዱሳን ስዕላትን የመካነ ኢየሱስን አውጥቶ አሳይቶ ነበረ። ኤርሚያስ አበበ live ላይ ትክክለኛ ጥያቄ ጠይቆት ነበረ። እንድትመልስልኝ ፈልጋለሁ። አሳየኝ ማስረጃ ሲለው ፈለገ አሳየ ወይ? እሱም በአግባቡ መልስልኝ። ቴዲ ሐዋሳን ለመውቀስ መጀመሪያ ፈለገ አትናቴዎስ ምን ይችላል የሚለውን ነገር እንድታስረዳኝ ፈልጋለሁ።
እኔ ቅድም ተናግሬያለሁ። እኔ ኦርቶዶክሳዊ ክርስቲያን ነኝ። አንተ ገብተህ ብትወያይ ስለ አንተ ነው የምነግርህ።
ማን ታዲያ ጴንጤ ክርስቲያን ነው? እኔም እኮ ኦርቶዶክሳዊ ክርስቲያን ነኝ። ስጋ ደሙን ለመዳን ውሃ ጥምቀትን ለመዳን ብሎ የወሰድኩኝ ኦርቶዶክሳዊ ክርስቲያን ነኝ። ልክ አንተ ልክ ጠዋት 12 ሰዓት
የሆነ አለመግባባትማ አለ፣ የሆነ ግጭት አለ፣ አለመግባባት። አይ ኤርሚያስ
እንደመጣ እኔ 11 ሰዓት እንደመጣውኝ ለመዳን ብዬ የወሰድኩኝ ክርስቲያን ነኝ። እኔም ተመስገን። ስለዚህ እኔም አንተም ኦርቶዶክሳዊ ነን። በአግባቡ መልስልኝ።
እና sis እኔ ምን ልልህ ፈልጌ ነው መሰለ፣ በአጠቃላይ ኦርቶዶክስ አይደለህም አልልህም፣ ኦርቶዶክስ ነህ። ትላንትም ና ዛሬም ና ለእኔ ቤተክርስቲያን ውስጥ ከገባ ድረስ 50 ዓመትም ማስቆጥር አንድ ቀንም ማስቆጥር የጌታን ስጋና ደም ተቀብለህ ቤተክርስቲያን ውስጥ ከገባ ኦርቶዶክስ ነው፣ ኦርቶዶክስ ነህ። በቃ አለቀ። እኔ አይደለሁም የሰጠው ኦርቶዶክስነትም ቤተክርስቲያን ናት የሰጠች። የእኔን አቋም ነው የተናገርኩት። እኔ በየትኛውም ጊዜና በየትኛውም ሰዓት ላይ አልኩ፣ በቃ እኔ የምቆመው በኦርቶዶክሱ side ነው መቼም ቢሆን። ነገ ተነስቶ የሆነ ሰው ሄዶ ቢወያይ
መልሱን ብቻ መልስልኝ። ቴዲ ሐዋሳን ለመውቀስ ፈለገ ልክ ነው የምትለውን ነገር አስረዳኝ ነው የኔ መልስ።
ራሱን ፈለገን ጠይቀው ተመስገን።
ይበቃኛል፣ ኧረ በእመቤቴ፣ ኧረ ይበቃኛል፣ ኧረ ትለዩብኛላችሁ እኮ፣ ኧረ በቃኝ አንቺ።
ምን አይነት ደስ የሚል ዜና ነው! እውነት እንደዚህ በአደባባይ ከፍ ብሎ ሲታይ፣ የናዝሬቱ የኢየሱስ ስም ከፍ ብሎ ሲታይ እኔ ደስ ይለኛል። የተሸፈነውን ነገር እንደዚህ ገለጥ አድርጎ የሚያሳይ ሰው መጥቶ ሲናገር ይኸው እርስ በራሳቸው እንኳን ሊግባቡ አልቻሉም። እየተጻፈውን እንቀበል። ሌላ ትግል አያስፈልግም። ይሄ ሁሉ ምንድን ነው? ለምን ተከራክሮ ቆሞ የእኛን እንትን አላለም? ሲጀመር ኤርሚያስ ከራሱ የተናገረው ነገር ምን አለ? ሌላውስ ከራሱ የሚናገርበት ነገር ምን አለ? አሁን የተጻፈውን ያሳየው አለቀ። ከራሱ አላመጣም። ሌላውም ቢሆን ከራሱ አያመጣም። ይሄ እኮ ነው እውነታው። እኮ እግር ኳስ አይደለም የኔ እኮ ይበልጣል የአንተ ያንሳል፣ አጥቂ ተከላካይ የምትለው ነገር እኮ አይደለም። በቃ የተጻፈውን አምኖ መቀበል ነው። ኢየሱስ ብቻውን ጌታ ነው። መንገድ እሱ ነው። ሌላ ሁሉ ገደል ነው። ምንም ማድረግ አይቻልም። ስሙ አይደለም።
ገና ሙሉ ወንጌል ገና ይከፋፈላል። እንደውም ይሄ ትንቢት ነው፣ ትንቢት ብላችሁ ያዙት። እንደውም ገና ሙሉ ወንጌል ይከፋፈላል። ገና ራሱ መሰረተ ክርስቶስ ራሱ ይከፋፈል። እንደውም ይሄ ትንቢት ነው፣ ትንቢት ብላችሁ ያዙት።
ጀማይ እንዴት ናቸው? መቀኛ ሽረኛቸውን ቀናቸው።
ኧረ ይህንን የምትሰሩ ሰዎች ትንቢት ነው፣ ተቀብለናል፣ ተቀብለናል። ትንቢት ነው። የአጋንንት መንደር ይፈርሳል፣ ሙሉ ወንጌል ይፈርሳል እያልክ እየተመኘ ውለህ ብታድር አይፈርስም። ምክንያቱስ መጽሐፍ እንዲህ ብሎ ይናገራል፣ እኔ የዘላለም ሕይወትን እሰጣቸዋለሁ ለዘላለምም አይጠፉም፣ ከእጄ ማንም አይነጥቃቸውም ይላል ዮሐንስ ወንጌል ላይ ምዕራፍ 10 ቁጥር 28። ስለዚህ የሚጠፋ አይደለም። ሙሉ ወንጌል እንደምንም አድርጋ ይጥፋ ብትል ራሱ እየበዛ ነው የሚሄደው። እንግዲህ ምንም ማድረግ አይቻልም። ብቻውን ያድናል። ስሙ ይሄንንም።
ምክንያቱም ኢየሱስን ማወቅ አንዳንድ ሰዎች የዚህ ዘመን ስኬት ያደርጉታል። ጌታ ኢየሱስን አውቃለሁ። ለምን ኪዮስክ ነበረኝ ሱፐርማርኬት ሆነ። በባጃጅ ነበር የሚሄደው፣ አሁን በ gold መርሴዲስ ነው የሚሄደው። Are you kidding me? ጌታ ኢየሱስን መከተል probably የዚህ ዓለምን አንዳንድ ነገር ያስቀርባቸው ይሆናል። I'm sorry. So ኢየሱስን ማወቅ የዚህን ዘመን ክብር መሳይ ነገሮቻችንን እያለቀስን ሳይሆን እያዘንን ሳይሆን በደስታ እንድትጥሏቸው በደስታ እንድትንቋቸው ያደርጋቸው።
አሪፍ አሪፍ የሚመስሉ ነገሮችን፣ ኃጢአት እኮ አይደሉም by the way፣ ኃጢአትማ ኃጢአት ሳይሆን አሪፍ አሪፍ መመኪያ የሚመስሉ ነገሮችን በሙሉ እርባና የሌላቸው ያደርግባቸዋል። የሆነ ርካሽ ነገር ያደርግባቸዋል። ብቻውን ይቆጣጠራቸዋል። እርሱ ብቻ meaningful ይሆንላቸዋል። እርሱ ብቻ ትርጉም ያለው፣ እርሱ ብቻ value ያለው፣ እርሱ ብቻ ሚዛን የሚደፋ፣ እርሱ ብቻ ዋና፣ እርሱ ብቻ የበላይ ይሆንባችኋል።
እጅግ ደስ የሚል ቆንጆ መልእክት። ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ለዛሬ የነበሩ መልእክቶች እነዚህ ነበሩ። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። ወዳችኋለሁ። ተባረኩ።